ይህ ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ west 11595 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ቅዳሜ ጥቅምት 3 ቀን 2011 ዓ.ም ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። በቅድሚያ ዜና በማስከተልም ከሙዚቃ ጓዳ ፕሮግራማችን ይቀርባል። በዛሬ ዝግጅታችን በመሰንቆ በተቀናበሩ ሙዚቃዎች ዙሪያ ያዘጋጀነውን አቅርበን የመጀመሪያው ክፍል ፕሮግራማችን ይጠናቀቃል። አሁን ወደ ዜናው።
ከቤንሻንጉል ጉሙዝ ክልል ከተፈናቀሉት ወደ 100,000 ከሚገመቱት ተፈናቃዮች መካከል 40,000 የሚሆኑት ወደ ነበሩበት ቀዬ መመለሳቸው ታወቀ። በርካታ ተፈናቃዮች በነቀምት ከተማ ጊዜያዊ መጠለያ ማግኘታቸውና ከተለያዩ ግብረሰናይ ድርጅቶች እርዳታ እየተደረገላቸው መሆኑም ተገልጿል። ተፈናቃዮች የተመለሱበት አካባቢ የጸጥታ ሁኔታ በአንጻራዊ መልኩ ተሻሽሏል የተባለ ሲሆን፣ በቤንሻንጉል ጉሙዝ አካባቢ በካማሻ ዞን ያለው የጸጥታ ሁኔታ ግን ያልተረጋጋ በመሆኑ ቀሪዎቹ ተፈናቃዮች ለተወሰነ ጊዜ አሁን ባሉበት ጊዜያዊ መጠለያዎች መቆየታቸው የግድ ይሆናል ተብሏል። የሚኒስቴሮች ተቋማት ከ28 ወደ 20 ዝቅ ብለው አዲስ ካቢኔ የሚመሰረት መሆኑ ከዚህ በፊት የተዘገበ ሲሆን፣ በግለሰብ ደረጃ ሹምሽር ሊደረግ እንደሚችል አንዳንድ ክፍሎች ያገኙትን መረጃ ዋቢ በማድረግ ግምታቸውን እየሰጡ ይገኛሉ። አዲስ ፎርቹን የተባለው ሳምንታዊ መጽሔት ከውስጥ ያገኘውን መረጃ ዋቢ በማድረግ ባሰፈረው ዘገባ በውጭ ጉዳይ ሚኒስቴር ቦታ ላይ የተቀመጠው ወርቅነህ ገበየሁ በለማ መገርሳ እንደሚተካ፣ እንዲሁም ከጥቂት ወራት በፊት ለአዲስ አበባ ከተማ ምክትል ከንቲባነት ታጭቶ የነበረውና በለማ መገርሳ ግፊት የአሁኑ ምክትል ከንቲባ ታከለ ኡማ ሲሾም ወደ ጎን የተደረገው ዶክተር አምባቸው መኮንን የፌዴራልና አርብቶ አደሮች ጉዳይ ሚኒስቴር ሆኖ ሊሾም የሚችል መሆኑም ተጠቁሟል። በማንነታቸው፣ በፖለቲካ አመለካከታቸውና የጸጥታ ችግር አለባቸው በሚሉ ምክንያቶች በተለያዩ ጊዜዎች ከኢትዮጵያ አየር መንገድ የተባረሩ ፓይለቶችና ሰራተኞች የደረሰባቸውን በደሎች በመዘርዘር በይፋ አየር መንገዱን እያጋለጡ መሆናቸው ተነገረ። ከኢትዮጵያ አየር መንገድ በግፍ ተባረናል በማለት ዝርዝር ታሪካቸውን ለሕዝብ ግልጽ ካደረጉት መካከል ረዳት አብራሪ ዮሐንስ ተስፋዬ፣ ረዳት አብራሪ ያለውለት ፋንታ፣ አቶ አቤል ዋቤላ፣ አቶ ምረቱ ጉታ፣ አቶ ወሮታ ዋሴ፣ አቶ አብይ አበበ ካሳ፣ አቶ ተካልኝ በዳዳ ደቻሳ፣ አቶ አዲስ ዓለም መኮንን ኃይሉና አቶ አፈወርቅ ገብረየስ ኢዶሶ ይገኙባቸዋል። በቅርቡ የደሞዝ ጭማሪና ልዩ ጥቅሞችን ለመጠየቅ ወደ ቤተ መንግስት የሄዱ የሰራዊት አባላትን ከኋላ በመሆን አደራጅተዋል፣ ገፋፍተዋል የተባሉ ግለሰቦች በቁጥጥር ስር መዋላቸው ተገልጿል። ከነዚህም ውስጥ ከከፍተኛ የጦር አመራር ጀምሮ እስከ ግለሰብ ድረስ ያሉ መኮንኖች እንደሚገኙበትም ተነግሯል። በናይጄሪያ አንድ የነዳጅ ቱቦ ፈንድቶ በተነሳው የእሳት ቃጠሎ ቢያንስ 19 ሰዎች መሞታቸውና ከ30 በላይ አካላቸው በእሳት መቃጠሉ ጉዳት የደረሰባቸው መሆኑ ታወቀ። የነዳጅ ቱቦ ባለቤት የሆነው የናይጄሪያ የነዳጅ ኮርፖሬሽን ቱቦ ሊፈነዳ የሚችለው ሌቦች ነዳጅ ለመስረቅ መገጣጠሚያውን በከፈቱት ጊዜ ነው በማለት ማብራሪያ ሰጥቷል። የሟቾች ቁጥር ከተጠቀሰው በላይ ሊሆን እንደሚችልም ይገመታል። በሳውዲ የሚመራው ጥምር ኃይል ሆዴይዳ በሚባለው የየመን የወደብ ከተማ ላይ ባደረገው የአየር ጥቃት 17 ሰዎች መሞታቸውና ከ20 በላይ መቁሰላቸውን የዜና ምንጮች ገልጸዋል። ሆዴይዳህ የእርዳታ ዕቃዎች የሚገባበት ቁልፍ የየመን የወደብ ከተማ ስትሆን ባለፉት ወራት ከተማዋን ለመቆጣጠር ተደጋጋሚ ሙከራ ያደረገው ጥምር ኃይል ሳይሳካለት የቀረ መሆኑ ይታወቃል። ዜናው በዚያ በቃ።
ከሰማይ የመጣሽ እግዚአብሔር ስጦታ፣ የኑሮ ደጋፊ፣ የመንፈስ አለኝታ፣ ስሜት የምትሰጪ ሆነሽ መድኃኒት፣ ሙዚቃ ነሽ እኮ ለሰው አብነት፣ ሙዚቃ ነሽ እኮ ለሰው አብነት።
መደመርና የሙዚቃ አሰራር ከሙዚቃ ጓዳ ዝግጅት ክፍል የቀረበ። መደመር በአንድ ላይ መቀናጀት የሚለውን መንፈስ የሚይዝ ከሆነ በእርግጥም ሙዚቃ በመቀናጀት የሚሰራ መሆኑንና የተናጠል ውጤት እንዳልሆነ ያሳያል። መደመር ቁጥር ማብዛትን የሚያመላክት ከሆነ ግን ሙዚቃ ከመደመር ይልቅ በሽግግር፣ በመዋሃድ፣ በመቀናጀት የሚሰራ ስለሆነ ለዘመኑ የመደመር ፖለቲካ ዋቢ ሊቆም አይችልም። የሙዚቃ ስብጥራዊ ሃርሞኒ ውህደት ወይም ቅንጅት ለምሳሌ እንደ አንድ አረብ፣ አፍሪካዊ፣ ላቲን አሜሪካ፣ ሰሜን አሜሪካ፣ አውሮፓ፣ ቻይና፣ ህንድ ወዘተ የሮክ ሙዚቃ አፍቃሪ በጊዜያዊ ስሜት ላይ ብቻ ተመርኩዞ የሚፈጠር ድመራ እንጂ መሰረታዊና ባህላዊ ግንኙነቱ የፈጠረው አይደለም። ምክንያቱም የኢትዮጵያ ሙዚቃ ከስልት ጀምሮ ባሉት አደረጃጀቱ የመደመር ሳይሆን የመዋሃድ ጠባዩ ጎልቶ የሚታይ ነውና። የኢትዮጵያ ሙዚቃዊ ባህል የተወራረሰ እንጂ የተዳመረ አይደለም። በዚህ አይነት መዳመር የሚለው ባዕድ ቃል ሆኖ የሚፈጥረው ስሜት አማርኛ ከኦሮምኛ፣ ትግርኛ ከወላይትኛ፣ ጉራግኛ ከዶርዚኛ፣ ከምባትኛ ከሲዳምኛ ወዘተ ከሆነ ስህተት ነው። ባህላዊ ሙዚቃዎች አንዱ ካንዱ ጋር ያለው ልዩነት ተጠብቆ በአብዛኛው የተወራረሰ አሰራርን የሚከተል በመሆኑ ነው። ነጠላው ቢያንስ ለትግርኛ፣ ለአማርኛና ለኦሮምኛ ጨዋታዎች ተደግድጎም ሆነ ተሸብልሎ በጭንቅላት ላይ ውሎ የዳንስ መገለጫ የሆነው። አንዱ በሌላው ላይ ሊደመር የሚችልበት ዘመን ርቆ ሂዷል። ምናልባት ለሳይንስ ወሳኙ ቀመር ሊሆን ይችላል። ለሙዚቃ ግን ቀመር አንድ አካል እንጂ ወሳኝ ሆኖ ሊታይ አይችልም። ስለዚህም ነው rubato ወይም እንጉርጉሮ style ሊፈጠር የቻለው። Rhythm ብቻውን የተሟላ ሙዚቃ መፍጠር ይችላል ማለት አይደለም። ሞንትቨርዲ በጭንቅላት ውስጥ የሚፈጠር ስሜትን ሁለት ነገሮች ይገልጡታል ይላል። እነዚህም passions and affections፣ ጥልቅ ስሜትንና ውበትን ሊገልጹ የሚችሉ መሆናቸውን በቁጣ፣ በጥላቻ፣ በፍቅር ወዘተ ስሜቶች ላይ ይንጸባረቃሉ። ውስጣዊ ስሜትን ለመግለጥ ከተሻ ነገር ንቆ ሳይሆን ወይንም አጋኖ ማየት ይጠይቃል ሁኔታን አጢኖ። በአንድ መሰላል ስልት የተገነባን ዜማ በተለያዩ chord ኦች በውህደት ሲያስማማ አስቀድሞ መርጦ ድምፀ dominant ከፊት እንዳይቀድም ከ sub dominant።
የፊቱን ከኋላ ቅደም ተከተሉን ጠብቆ በሕጉ ምንዝር ድምጾችንም አቅርቦ በወጉ ተቆራኝቶ እንዲገኝ ሲሆን ነው ባግባቡ ፍትህ፣ ሰላም፣ ፍቅር አብረው የሚያብቡ። አጉሉ ልጠፋ ሲቀረፍ ነው ምርጉ ነጠላ ዜማዎች ባንድ ላይ የሚያድጉ። አለበለዚያ ግን በጩኸት ጫጫታ dissonance ተፈጥሮ ለጆሮ የሚጥም ድምፁ ተቀይሮ በአንድ አይነት የሚጓዝ ያለ ውጣ ውረድ bourdon ድምጽ ይሆናል ሌላውን በማገድ። በሙዚቃ መንገድ ማዋሃድ ማስማማት ማቀራረብ እንጂ መደመር አይሰራም በያሬድም ሆነ በሕገ ፈረንጅ። የ C major scale ከ A minor ጋራ፣ የ G major scale ከ E minor ጋራ ተዛማጅ ሲሆኑ ጎረቤት ድምጾችም አብረው ሲቧደኑ ኩሽኩሽቶች አይኖሩም ጆሮ የሚፈትኑ። እጅግ ተዋህደው በአንድ አካል አንድ አምሳል የሚሰሩ ናቸው ሳያሻቸው ክልል። በ modulation ሕግ ተፋቅረው እርስ በርስ ልዩነት አክብረው ያላንዳች ጉምጉምታ ያለ መተራመስ አዳዲስ ድምጾችም የሚዳኙበት ሕግ ተግባራዊ ሆኖ እንዲታይ ሲደረግ ያንድ scale ያንድ chord አይኖርም ገዘፋ፣ አንዱ አንዱን አፍኖ አይችልም ሊያጠፋ። ስለዚህ ምስቅልቅል በሕግ ከተዳኘ ድብልቅ ሁኔታን አምኖ ተቀብሎ ተስማምቶ ከሰራ ልዩ ነኝ አንድ ነኝ ዝንጉርጉር ነኝ ብሎ ተደምሮ ሳይሆን ተሰበጣጥሮ ነው መኖር የሚችለው ታሪኩን ቀጥሎ። የሚፈጥረው ዜማ ሲታገዝ በግጥም ለጆሮ ተስማሚ ይሆናል የሚጥም። ያያያዙን ስርዓት መጠበቅ ካቃተ አንዱ ድምጽ ባንዱ ላይ አጉል ከታበተ ውጤቱ ጩኸት ነው ለጆሮ የማይጥም rhythm፣ tone፣ timbre አንድ ላይ የማይገጥም። ይህን ለማስፈጸም በሕግ ታግዞ ያለ መገጫጨት ይቻላል ድል ማየት ብዙ ትውልድ ይዞ ርቀት ተጉዞ። እንደዚያ ለማድረግ ልብ ይስጠን የሰፋ የማያጠባብብ የማያገፋፋ ለራስ ሳያበዙ ይቆርሱበት ጣት ለሁሉ የሚበጅ ይስጠን መላ ስልት። ኢትዮጵያ ትሁን የፍቅር አውድማ የማይቻለውን ስሟን ለመለወጥ አጉል አንዳማ። በሕገ ተፈጥሮ ኖራ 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 በአምላክ ትእዛዝ ጠፊ ነችና ኢትዮጵያ ደቡቡን ከሰሜን ምዕራቡን ከምስራቅ ለመለየት አትሞክሩት ይቅር። ጠላት አደብ ግዛ፣ ጠላት አደብ ግዢ፣ በከንቱ አትልፊ። ይልቁንስ በገደደን ጉዳይ አንድ ላይ እንቆዝም በእንጉርጉሮ መንፈስ፣ አንድ ላይ እንዘምር እናቅርብ መወድስ፣ አንድ ላይ እንጨፍር በዘፈን ስልታችን ሰለሜ ሰለሜ እንበል ተያይዘን በስክስታ ረገዳ እሽኮ ሌሊታችን። አንድ ላይ ጨፍረን አንድ ላይ እንሳቅ፣ ያልበላ ጥርስ ይዘን በቦክስ አንዋለቅ። በባለጌ ሴራ በባለጌ ዚቅ ወገን ያገሩን ልጅ ወንድሙን አይራቅ። ይህ ነው ሙዚቃ በቅንጅት ሰሪ ሳይቀንስ ሳይደምር እውነታን አብሳሪ። እውነት በመናገር እውነት በመመስከር ኢህአፓ ተጎድቷል ላድን ብሎ አገር። ምንም ጎጂ ቢሆን ሐቅን መናገር ቀልድ የለም በሕዝቡ ቀልድ የለም ባገር። ምንም ጎጂ ቢሆን ሐቅን መናገር ቀልድ የለም በሕዝቡ ቀልድ የለም በሀገር።
ጓዳ በየሁለት ሳምንቱ ቅዳሜ በፍኖተ ዲሞክራሲ አንድነት ድምፅ እየተዘጋጀ የሚቀርብ የኢትዮጵያ ሙዚቃን አመጣጥ እድገትና አሁን ያለበትን ሁኔታ የምንዳስስበት ፕሮግራም ነው።
የመሰንቆ አጨዋወት ዘዴ። የተከበራችሁ አድማጮቻችን፣ ከሙዚቃ ጓዳ በተሰኘው በየ15 ቀኑ በሚተላለፈው ፕሮግራማችን ከዚህ በፊት እንዳልነው በውስጣዊ አሰራሩ የጎሳዎች ባህል መደበላለቅን፣ የስልት ቁርኝት መደረጉን፣ ከውጭ አገራት የተወሰዱ አሰራር መንገዶች መኖራቸውን፣ ለውጭው አገር ሕዝብም የተደረገውን አስተዋጽኦ፣ የውስጥ አሰራርን የወል እድገት፣ በአጠቃላይም የሙዚቃ አፈራረጅ ግንዛቤን ለመፍጠር የሚዘጋጅ ፕሮግራም ነው። ፍኖተ ዲሞክራሲ ሬዲዮ ከዚህ በፊት እንዳለው ዋናው ፍላጎቱ የኢትዮጵያ ሕዝብ በሙዚቃ እድገቱ የት ላይ እንዳለና ወዴትስ እየሄደ እንደሆነ እንዲያውቅ ማድረግ ነው። ለዚህም ነው ኢህአፓ ባደረገው ትኩረት ለባህል ጥናት ክፍል ለብዙ ዘመናት ከሰበሰባቸው የተለያዩ የምርምር መጣጥፎችና መጻሕፍት በተለያዩ ሁኔታዎች ላይ የተሰጡ አስተያየቶችን በማጠናቀር የቀረበ ነው። በመሆኑም መሰረታዊውንና ትምህርታዊውን የሙዚቃ ግንዛቤ ያስጨብጣል ብሎ ፍኖተ ዲሞክራሲ ያምናል። በዛሬው ፕሮግራማችን የመሰንቆ አጨዋወት ዘዴ ምን እንደሚመስል እንመለከታለን። ያኔ ድሮ በሀገር ፍቅር ማህበር ውስጥ የግለሰብ ተጫዋቾች ሲሰባሰቡ በህብረት ሆነው የሙዚቃ ቡድን አንሳምብልን አሰራር እንዲከተሉ በሚል ሐሳብ የተደረገ ነበር። ግለሰባዊ የፈጠራ ችሎታ እንዲዳብርም የሚበረታታ እንደነበር የሚጠቁመው በርካታ አዳዲስ መዝሙሮች በአቶ ኢዩኤል ዮሐንስ፣ በፍሬው ኃይሉና በሌሎችም ባለሙያዎች እየተደረሱ መቅረባቸው ነው። አሰፋ አባተ በወቅቱ የተደነቀ መሰንቆ ተጫዋች፣ ድምፃዊና የዜማ ድርሰት ክህሎት ያለው ሰው እንደነበር ስራዎቹ ይመሰክራሉ። የሚከተለውን ሙዚቃ እነሆ። ሰው ወዳጅነቱ ባሰፋ አባተ።
ሲታመሙ ታሞ ሲሞቱ ካልሞቱ፣ ሲታመሙ ታሞ ሲሞቱ ካልሞቱ በምን ወዳጅነቱ ኧረ እንደምን ነሽ፣ ኧረ እንደምን አለሽ።
ሰምቼ በወሬ ከድንጋይ ከብዶኛል እኔን በበኩሌ፣ መዓዛው ጣፋጭ ነው እንደ ወይን ፍሬ። ያለቀ ጊዜና ናወየውኔ አንቺ ሰው ቃሽን አከዳብኝም ወይ? አንቺ ሰው ቃሽን አከዳብኝም ወይ? ከማሰረቅ ሌላ ስራ የለሽም ወይ? ነረግ ነረግ እንደምነሽ።
በኢትዮጵያ ሙዚቃ እድገት ላይ አሻራቸውን ያኖሩ ባለሙያዎች በርካታ ናቸው። ሁሉም የየራሳቸው ተዋጽኦ አድርገዋል። እነ ተሾመ ሀብተ ማርያም፣ እነ ይጥና ታደገኝ ወዘተ የነበራቸው ሚና ከፍተኛ ነበር። ሌሎችም ለዛሬው የሀገሪቱ የባህል ሙዚቃ ደረጃ ተዋጽኦ ያላቸው ናቸው። ለምሳሌ እነ ሀብተ ሚካኤል ደምሴ፣ እነ እንድሪስ በመሰንቆ አጨዋወት ላይ እድገት እንዳሳዩ የሚካድ አይደለም። ሌላው የመሰንቆ ተጫዋች ጌታ መሳይ አበበ ሲሆን ጌታ መሳይ በመሰንቆ አጨዋወቱና አያያዙ ቄንጠኛ የሆነና በተለይም በትዝታ አቀራረቡ የሚጠቀስ ባለሙያ ነው። ጌታ መሳይ በትዝታ ሙዚቃ improvisation ላይ እንደ ጌታቸው ካሳ፣ በዛወርቅ አስፋው፣ ኩኩ ሰብስቤ፣ አስቴር አወቀ፣ ትዕግስት ፋንታሁንና ብጻት ከሌሎችም በ style ኡ ጎልተው ከወጡት መሃል የሚታይ የኪነት ሰው ነው። ሙዚቃው እነሆ። ትዝታ በጌታ መሳይ አበበ።
ትዝታሽ ዘወትር ወደ እኔ እየመጣ፣ ትዝታሽ ዘወትር ወደ እኔ እየመጣ፣ ወደ እኔ እየመጣ፣ እፎ የምልበት ሕይወትን ጊዜ አጣ፣ እፎ የምልበት ሕይወቴ ጊዜ አጣ። የምትሰሪው ስራ የሚገባ ነው ወይ? የምትሰሪው ስራ የሚገባ ነው ወይ? የሚገባ ነው ወይ? መልክ ቢያምር ጠባይ ያጠፋው የለም ወይ? መልከ ቢያምር ጠባይ ያጠፋው የለም ወይ? ትቼሽ ረስቼሽ ሆኜ እንደ ነገሬ፣ ትቼሽ ረስቼሽ ሆኜ እንደ ነገሬ፣ ሆኜ እንደ ነገሬ፣ በምን አስታውሼሽ ያመኛል ዛሬ፣ በምን አስታውሼሽ ያመኛል ዛሬ። የሰማይ ስባሪ ከማን ቤት ይገኛል? የሰማይ ስባሪ ከማን ቤት ይገኛል? ከማን ቤት ይገኛል? የነገርሽ ሁሉ ህልም ይመስለኛል። የነገርሽ ሁሉ ህልም ይመስለኛል።
ተደጋግሞ እንደሚስተዋለው የሙዚቃን ምንነት ለመረዳት ችግር እንዳለ ነው። ይህም ማለት በሙዚቃ ውስጥ የተለያየ የጥናት ክፍል መኖሩን አለማገናዘብ ችግር ነው። ለጃዝ ሙዚቀኛው፣ ለራፕ አቀንቃኙ፣ ለሬጌ ተጫዋቹ ወዘተ መለኪያቸው አንድ አይነት ሊሆን አይችልም። ለምሳሌ ትዝታን ሁሉም በየራሳቸው መልክ ሊጫወቱት ይችላሉ። ነገር ግን ባህላዊውን የትዝታ መንገድ ተከትለው ባያቀርቡት እንደ አላዋቂ ተደርገው ሊቆጠሩ አይችልም። መፈረጃው መንገድ የተለያየ በመሆኑ ማለት ነው። የሀገር ባህል ሙዚቃ መሳሪያ ጨዋታዎች መደባቸው የባህል ሙዚቃ ውስጥ ሳይሆን modern trad ወይም ዘመናዊ ባህል ውስጥ ነው። የአማርኛ፣ የትግርኛ፣ ኦሮምኛ ዜማዎች አንዱ የሌላውን አሰራር እየቀሰመ ተዋውጦ እንዳደገ ጥርጥር የለውም። የሚቀጥለው ሙዚቃ በለገሰ አብዲ የቀረበ ሲሆን ለኦሮምኛ ገረርሳ ከፍተኛ ተዋጽኦ ካደረጉት መሃል ወሰኑ ዲዶና ለገሰ አብዲ ቅድሚያውን የሚይዙ የሙያው አባቶች ናቸው። ሙዚቃው እነሆ፣ ኦሮምኛ በለገሰ አብዲ።
Awashiraalee awashiraalee manii, awashiraalee manii. Awashiraalee manii, awashiraalee manii, awashiraalee manii. Awashiraalee manii, awashiraalee manii, awashiraalee manii. Ani baduudha ka'ee naa hidhadhu deebanii, naa hidhadhu deebanii. Teeba qal'aa dheeranii yaa kitaabiitiyya na fudhachuuf deemanii. Farda baataa manyuu yaa farda baataa manyuu yaa farda baataa manyuu. Namni garaa dhibamee taabaala seenuu fayyuu taabaala seenuu fayyuu.
Hawaii tajiidha olii hawaii tajiidha olii hawaii tajiidha olii. Wali sonoolee gala ashaan kitaabii tiyyaa sabbaa tattiin nagorii. Ashaan kitaabii tiyyaa ashaan kitaabii qomaa ashaan kitaabii qomaa. Narra fagaatiin lakkii bee orma taana homaa bee orma taana homaa. Sulultarraan dubarii sulultarraan dubarii caancoo gamaan dubarii. Gorsoo gamaan dubarii kaam jaalataa garaa kaam jibbitaa qalbii. Jarri lachuu dhufanii jaarri lachuu dhufanii jarri lachuu dhufanii. Yaa farda baataa manyuu yaa farda baataa manyuu yaa farda baataa manyuu. Namni garaa dhibamee taabaala seenuu fayyuu taabaala seenuu fayyuu. Yaa dabalee jedhanii torbaanumaa yamanii torbaanumaa yamanii. Baddee bultiin jaalalaa baaduu hilimaa jettu maamii cayyoodhaananii. Maamii cayyoodhaananii maamii cayyoodhaananii maamii cayyoodhaananii. Hawaashirraa leemmanii hawaashirraa leemmanii hawaashirraa leemmanii. Ani baduudha keenaa hidhadhu teebanii naa hidhadhu teebanii. Sifa qal'aa dheeranii dhaashaan kitaabiitiyya nu fudhachuuf deemanii nu fudhachuuf deemanii nu fudhachuuf deemanii nu fudhachuuf deemanii.
የአማርኛ፣ የትግርኛ፣ የኦሮምኛ ዜማዎች በመሰንቆ ሲታጀቡ ተመሳሳይ አሰራርን ይከተላሉ። አንዱ የሌላውን አሰራር እየቀሰመ በራሱ መንገድ አስተካክሎ እንደተጓዘ በስልትና በ style አንድ መሆኑ ይመሰክራል። በቀድሞ አሰራሩ ላይ የግጥም ውሱንነት ስለማይኖር አንዳንድ ተጫዋቾች ግጥሙን ደበላልቀው ሲፈለግ መንፈሳዊ ሲፈለግ ፖለቲካዊ ስሜት እንዲኖረው ያደርጉታል። ይህን መንገድ በመከተል በአሁኑ ጊዜ አንድም ከፖለቲካው የጸዳ ባህላዊ የትግርኛ ሙዚቃ ማግኘት አለመቻሉ አሳዛኝ ነው። ይህ ስህተት ነው። በተለይም ሕዝባዊ የሆነውን ዜማ መበረዝ አግባብ አይደለም። ይህ አይነቱ አሰራር ከደርግ ዘመን የተወረሰ ይመስላል። የብወዛ አሰራር ከሚከተሉት ሙዚቃዎች መሃል የሚከተለው የትግርኛ ጭራዋታ ይገኝበታል። ሙዚቃው እነሆ። ትግርኛ ሙዚቃ በታምራት ገብረስላሴ።
ኣትዮ ተቆነንዮ ለናቕርቲ መላድዮ ሓውዜን ገላልታ ዓደይ ለማነቲ ወለቕዮ ካለላለላለይ ኣለለይለ።
የሚከተለው ሙዚቃ የግል ድርሰትን የሚያበረታታና ባህላዊ አሰራርን ወደ ዘመናዊነት ለማሸጋገር ሚና የነበረው ሙዚቃ ነው። ሙዚቃው እነሆ። የመሰንቆ ድርሰት በምስራቅ ከበደ።
ቁም ነገር የሷነችን ቁም ነገር የሷነችን ቁም ነገር የሷነችን የጊደር እምቦሳ በአፏ አትነገርም በለባ ትረሳነ በለባ ትረሳነ በለባ ትረሳ። ድንብሻ ድንብሻን የኔ ሴት ወይዘሮ አጫውትሻለሁን ክራር ከመሰንቆ መለከት አይቀርም በገናውን ይዞ መደሰት ብቻ ነው የኔ ሴት ወይዘሮ የኔ ሴት ወይዘሮ። እራሷን ብናየውን ስብራት የለው ደሙን ነው ይቺ ሰው እየተቀባችው ደሙን ነው ይቺ ሰው እየተቀባችው። ምን ሰርተው ምን አርገው ወለዷት እናቷ ከመከዳ ተርፎን ዘባድሯል አንገቷን ዘባድሯልን አንገቷን ዘባድሯል አንገቷ። አፏ ማር ማር ይላል ከንፈሯ ወተት ውዳሴ ማርያምን የምትደግምበት። ድንብሻ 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 ና ድንብሻ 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 ና ድንብሻ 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 አከላተ ድሮነ ድምፀ መራዊት ቁጭ ብዬና አደርኩኝ ያን ያህል ሌሊትና ድንብሻ ና ድንብሻ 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 ነነ ድንብሻ ነነ ድንብሻ ዝማማነ የሴት ሁሉ ሸክሙ በእንስራ ውሃ ነው። አንቺን የደም ገንቦ ነኝ ያሸከመሽ ማነው ማነው? ሰዎች ተሰብሰቡ ኑ ፍቅርን እንክሰስ ባንከስ እንኳን ትንሽን ጎትተው በየባቡር መንገድ ማስተኛት ሁኔታ ማስተኛት ሁኔታ።
መሰንቆ በሁለቱ ማለትም በዓለማዊውና በመንፈሳዊው ክፍል ተፈላጊ የሆነ የሙዚቃ መሳሪያ በመሆኑ በመንፈሳዊና በዓለማዊው የሙዚቃ ክፍል የሰለጠኑ ግለሰቦች ተካፍለውበታል። መሰንቆ በያሬድ ቅዳሴ ላይ ሳይሆን ለመወድስ በሚደረሱ እንደ ዘለሰኛ ባሉት ዜማዎች ላይ ከፍተኛ ሚና ያለው መሆኑ ግልጽ ነው። መሰንቆ ሁለት አይነት አጨዋወት መንገድ ሲኖረው አንደኛው በተቆራረጠ ድምጽ የ prelude ና interlude አግባብን ይዞና ድምፃዊውን አጅቦ የሚሰራ ሲሆን፣ ሌላኛው ደግሞ ድምፃዊውን በመከተል ዋናውን ዜማ የመጫወት እንዲሁም ለዋናው ዜማ ሽፋን የመስጠትና ክፍት ቦታዎችን የመሙላት ዜማውን የማቆንጀት ሚና ያለው ነው። ይህ አይነቱ አሰራር በክራር ሙዚቃም ላይ ታይቷል። በኢትዮጵያ modern trad ሙዚቃ ላይ ተደጋግሞ መስተዋሉ የሙዚቃው አቀራረብ በኖታ ላይ ስለማይመረኮዝ ለተለያዩ የአሰራር ዘዴዎች እምብዛም የተመቻቸ ባለመሆኑ ነው። የሁለቱን አጨዋወት ዘዴዎች በኦሮምኛና በአማርኛ ሙዚቃዎች በሚቀርቡ የመሰንቆ አጨዋወት ቴክኒኮች ላይ መመልከት ይቻላል። የመሰንቆ ሙዚቃ ባለሙያዎች ወይም አዝማሪዎች በሁለት አይነት መልክ የሚታዩ ናቸው። አንደኛው ክፍል የቤተ ክህነት ትምህርት ያለው ነው። ሁለተኛው ክፍል ደግሞ ትምህርቱ የሌለው ማለትም ከገበሬ መሃል የወጣ አዝማሪ ወይም ባለሙያ ነው። የአቶ አለማየሁ ፋንታና የዘማሪ ብርሃኑ ሞላን ባንድ ወገን፣ የአቶ ለማ ገብረ ሕይወትና የአቶ ጌታ መሳይ አበበን የዘለሰኛ መሰንቆ አዘናነቅ በሌላ ወገን አስቀምጦ ልዩነቱን መመልከት ይቻላል። የመሰንቆ ሙዚቃ ይበልጥ እድገት ያሳየው በአማርኛው ሙዚቃ ውስጥ እንደሆነ ይስተዋላል። የሚከተለውን ምሳሌ እነሆ። ዘማሪ ብርሃን ሞላ ዘለሰኛ።
እንደ አምላክነቱ መከበር ሳያንሰው፣ እንደ አምላክነቱ መከበር ሳያንሰው ሊያገለግል መጣ የጌታ ልጅ ለሰው። ናምነው ናምነው ተርፎት ከሚለግስ መስሎት የበለጠ፣ ተርፎት ከሚለግስ መስሎት የበለጠ በአምላክ ፊት ቦታለው ሲቸገር የሰጠ። ናምነው ናምነው ላለው ይጨመራል ይላል የጌታ ቃል። ላለው ይጨመራል ይላል የጌታ ቃል። ሰምቶ የማይሰማ የእጁን ይነጠቃል። ናምነው ናምነው።
የሚከተለው ሙዚቃ ዘመናዊው synthesizer ተደባልቆ የሰራው ነው። እንዲህ አይነቱ አሰራር የአገር ባህሉን ለዛና ውበት ይሻማዋል። መሰንቆው ሙሉ በሙሉ ተውጧል። ሆኖም የአቀንቃኙን ለዛ ሊሸፍነው አልቻለም። ይህ የሆነው መሳሪያው ለድምፁ ድጋፍ በመስጠት ላይ ብቻ በማተኮሩ ነው። ሙዚቃው እነሆ። ተይማነሽ በባህሩ ቃኜ።
ኖሪ መስልሾይ እኔስ ባለም ባለም ሆድ ይቻለው እንጂ የማልሰማው የለም፣ የማልሰማው የለም፣ የማልሰማው የለም፣ የማልሰማው የለም። እያምባሰልም ዳቤት የድገት የስርፋ ነው እየጦሳማ ቀበት እየቦረኩበት ነው። ዛሬስ በቀላሉ እካፋፍታለኝ ነው እካፋፍታለኝ ምነው እካፋፍታለኝ ምነው ኔኔ ኔኔ ስንቱን መጣትችዬ ዝላይ ሲነገር ከእንክርዳድም ብሶ እናሰከረኝ ነገር ታከመው ይሉኛል። እንግዲህ ምን ሆነ እንደተወጋሁም እየቀሮቴን እየቀሮቴን ለማማት ቢሄዱ ለሚያስኮንን ቢሆን፣ ለማማት መሄዱ የሚያስኮንን ቢሆን፣ ለነፍሱስ የሚያድረው የሚያርፈው ማን ይሆን? የሚያርፈው ማን ይሆን? የሚያርፈው ማን ይሆን? የሚያርፈው ማን ይሆን?
እንደ አቶ ለማ ገብረ ሕይወት ያሉ የሙያው አባቶች ደግሞ ከገበሬው የተገኙ ናቸው። በሁለቱ መሃል የ style ልዩነት አለ። አቶ ለማ በቀረርቶ ሙዚቃ ወደር የማይገኝለት ከመሆኑም ሌላ ማይክራፎን ሳይጠቀም በርካታ ታዳሚ የሚይዝ አዳራሽን ከጥግ እስከ ጥግ ያለምንም ችግር መደመጥ የሚችል ድምጽ የነበረው ከመሆኑም ሌላ ባህላዊ ሙዚቃን ያለ ብረዛ የሚያቀርብ ባለሙያ ነበር። ምሳሌያዊ ሙዚቃው እነሆ ሀገር ባህል በለማ ገብረ ሕይወት።
ወይ ተይምነው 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 ልብሽ ያልተገኘ ምንም ያለ ጉድ ነው። ተይምነው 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 በለበል ተመቶ ታሞ ይድናል ሰው፣ በሽጉጥ ተመቶ ታሞ ይድናል ሰው፣ በበርግግ ተመቶ ታሞ ይድናል ሰው። እንዴት በመሳቂያ ዋ በጥርስ ይሞታል ሰው? እንዴት በመሳቂያው በጥርስ ይሞታል ሰው? አጀቤ ተይምነው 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 ዘንጋዳ እንጀራ እንጂን አይሆንም ለገንፎ፣ ዘንጋዳ እንጀራ እንጂን አይሆንም ለገንፎ። ሞቷ ሰው ገደለ በጉቦን በጉቦ መምጣትሽ ነው አሉኝ ወደ እኔ እንዳትመጪ፣ መምጣትሽ ነው አሉኝ ወደ እኔ እንዳትመጪ። እኔ ደባል አልወድ አንቺ ሰው አታጪ፣ አንቺ ሰው አታጪ፣ አንቺ ሰው አታጪ። ተይ ምነው ተይ ምነው ተይ ምነው ተይ ምነው ኮራ ያለ ዳሌ ሰበብ ያለ አንጀት፣ ኮራ ያለ ዳሌ ሰንፈፍ ያለ አንጀት፣ ሰፈፍ ያለ ከንፈር ያልወደቀ ጡት ሰብስቦ ሰጥቷታል ሁሉም ለአንድ ሴት። እንዴት የአምላክ ፍቁር በሷ ብልውጥ። ተይ ምነው ተይ ምነው ተይ ምነው ተይ ምነው።
አንዳንድ ሰዎች የኢትዮጵያን ሙዚቃ በተደበላለቀ መልኩ ማየታቸው ልዩነቱ እንዲድበሰበስ አልፎም የመዛባት አቅጣጫ እንዲይዝ የሚያደርግ ነው። መስተካከል ለሚያስፈልጋቸው ነገሮች ሁሉ በወቅቱ እርምት እንዲደረግ ማሳሰብ በሙያው ላይ የተሰለፉ ሰዎች ኃላፊነት ነው። ለምሳሌ አቶ ለማ ገብረ ሕይወት ከመዲናና ዘለሰኛ ጨዋታ ይልቅ የሚታወቀው በቀረርቶ ዜማና በባህል አጨዋወት ነው። አቶ አለማየሁ ፋንታ ደግሞ የሚታወቅበት በመዲናና ዘለሰኛ እንጂ በትዝታ አጨዋወት አይደለም። አቶ ጌታ መሳይ አበበም የሚታወቀው በትዝታ እንጉርጉሮው እንጂ በዘለሰኛ አይደለም። ምንም እንኳ በተለያየ አጋጣሚ ሁሉንም አይነት ተጫውተውት ቢሆን እንደነዚህ አይነቶቹ ልዩነቶች ተጨፍልቀውና ተለዋውጠው በተዛባ መልኩ መቅረብ አይገባቸውም። መሰረታዊውን የእድገት አቅጣጫ ለማዛባት መንገድ ስለሚከፍት ማለት ነው። ተንታኞች በተለይም ጋዜጠኞች በትንተናቸው ጥንቃቄ ቢያክሉበት ጥሩ ነው። ተከታዩ ሙዚቃ ተው ምነው የተሰኘ ነው። ተክለ ሚካኤል ያለው የድምጽ ገደብ አልቶ በመሆኑ ከመሰንቆ ጋር በተመሳሰለ የድምጽ እርከን ላይ ስለሚውል በመሰንቆ ብቻ ለመታጀብ ችግር እንደሚኖር ግልጽ ነው። በመሆኑም ድምፃዊው ከመሰንቆ ድምጽ ልቆ ለመውጣት ከፍተኛ ትግል እንደሚያደርግ ይስተዋላል። ተክለ ሚካኤል የተዋጣለት የመሰንቆ ተጫዋች ለመሆኑ በቅኝቶችም አጠቃቀም ላይ ብቃቱን አሳይቷል። ሙዚቃው እነሆ ተው ምነው በሀብተ ሚካኤል ደምሴ።
ተይ ምነው፣ ተይ ምነው፣ ተይ ምነው ፍቅር ካገር ልጅ ነኝ። ዋሆዬን መቻልን ይከፋል፣ ኮርታ ሀገር ይሰፋል። እህ ገዳሙን ገዳሙ ገዳሙን እኔም እሄዳለሁ ከመሸ መሄዴ ቀኑን እስጠላሁት በፀሐይ ብነዲ ያገሬ ልጅዬን ላኪብኝ ጤናሽን ጎኔኑ ጋትወጋው ቢበርደው ገላሽን ይወዘውዘኛል ያስምጠኛል እሳ ውስጥን ገዘገዘው ነገር እንደ ቤሳን ያገሬ ልጅዬን አረ እንደት ከረምሽ ረስተሽኛል ወይ ምትክን ይዘሽን ተይ ምነው መቻልን ይከፋል ኮርታ አገር ይሰፋል። እህ ገዳሙን ገዳሙ ገዳሙን እስኪ ሰውናሳን ለሐሜት ባይሆንም ምን ልበቢስ ቢሆን ኡሩን አይረሳትም። እናንዬ እንደነሽ ወዳጅ ወዳጅ አልሽው የበለጠብሽ አሳምረሻሉን ነቅቶ ካንገትሽ ተንከራተትኩልሽ ወጣው ከሰውነት አላስቀምጣለ።
አድማጮቻችን ለዛሬ ያዘጋጀነው ከሙዚቃ ጓዳ ፕሮግራማችን እዚህ ላይ ያበቃል። በሚቀጥለው 15 ቀን በሌላ ፕሮግራም እስከምንገናኝ ደህና ቆዩን።
ከሰማይ የመጣሽ እግዚአብሔር ስጦታ፣ የኑሮ ደጋፊ፣ የመንፈስ አለኝታ፣ ትካዜ ሲይዘው ሰው ይጽናናል? እስኪ እንዳንቺ ፈዋሽ ከወዴት ይገኛል? ከወዴት ይገኛል? ከወዴት ይገኛል? ነፍሴ ወደደችሽ ጥሩነትሽን አውቃ፣ የዓለም መድኃኒት ፈዋሽ ነሽ ሙዚቃ፣ የዓለም መድኃኒት ፈዋሽ ነሽ ሙዚቃ። ስራሽ ተዘርዝሮ ብዙ ነው መች ያልቃል። ሙዚቃ ስሜት ነሽ ብንልሽ ይበቃል። ሙዚቃ ስሜት ነሽ ብንልሽ ይበቃል።
እንደሱ አይደለም።